ባለፉት 31 ዓመታት፣ በተለይም ባለፉት 4 ዓመታት በአማራ ሕዝብ ላይ እየተፈጸመ ያለው የዘር ፍጅት መንግስቶ እንዴት ለማስቆም እያሰበ ነው? በመንግስቶ በኩል የማይቻል ከሆነ ጉዳዩን ወደ ዓለም አቀፍ ፍርድ ቤት በመውሰድ የዘር ፍጅት ሰለባዎች ፍትህ እንዲያገኙ ለማድረግ ምን ያህል ቁርጠኛ ነዎት? ሁለተኛ፣ እርስዎ በፕሬዝዳንትነት የሚመሩት ገዢው የብልጽግና ፓርቲ ከትህነግ ጋር ለመደራደር መወሰኑንና ተደራዳሪዎችንም መሰየሙን ሰምተናል። የህዝብ ተወካዮች ምክር ቤት የሽብርተኝነት ፍረጃውን ባላነሳበት ሁኔታ ከሽብር ቡድኑ ጋር ለመደራደር መወሰኑ ወንጀል አይደለም ወይ? በመጨረሻም በተደጋጋሚ ጊዜ አሸባሪው ሸኔ የሚፈጽማቸው የሽብር ድርጊቶች ለማውገዝ ዳተኝነት ያሳያሉ ተብለው ይታማሉ። አለፍ ሲልም አሸባሪ ተብሎ የተፈረጀውን ታጣቂ ኃይል ኢመደበኛ ብለው ሲጠቅሱና የሚፈጽማቸውንም ዘር ተኮር ጅምላ ፍጅት ግጭት በማለት ሲጠቅሱ ይስተዋላሉ። ፍትህ ወንጀልንና ወንጀለኞችን በስማቸው ከመጥራት ይጀምራልና ያለዎት አስተያየት ምንድን ነው? አመሰግናለሁ።